ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። በአባትና ልጅ ምርጥ የፍቅር ተምሳሌነት የነቢዩ ዓለይሂ ሰላቱ ወሰላምና የልጃቸው የፋጢማን ያህል በስነ ምግባር የታጀበ ፍቅር ያህል የሚጠቀስ አልተገኘም። ፋጢማ ረዲየላሁ ዐንሃ ለነቢዩ ዓለይሂ ሰላቱ ወሰላምና ለእሜት ኸዲጃ ረዲየላሁ ዐንሃ አምስተኛ ልጅ ነበሩ። ከልጅነታቸው ጀምሮ ለአባታቸው የነበራቸው ፍቅርና አክብሮት የላቀ ነበር። በአባታቸው ላይ ያደርሱባቸው የነበረውን መከራና ስቃይ ለማየት በቅተዋል። በልጅነት ዕድሜያቸው ቤተሰባቸው በአላህ አንድነት በመመስከሩ ከሌሎች አማኞች ጋር ከማህበረሰቡ እንዲገለል ሲደረግ የ12 ዓመቷ ፋጢማ መከራውን ተጋርተዋል። በኮረዳነት ዕድሜያቸው እናታቸውን በሞት አጥተው አባታቸውን የመንከባከብ ኃላፊነት ወስደዋል። በዚህም የአባቷ እናት እስከ መባል ደርሰዋል። አባታቸውም ነቢዩ ዓለይሂ ሰላቱ ወሰላም ለፋጢማ ልዩ ፍቅር ነበራቸው። ማንም ቢሆን ፋጢማን ያስደሰተ አላህን እንዳስደሰተ ነው፣ እርሷን ያስቆጣ አላህን እንዳስቆጣ ነው። ፋጢማ አካሌ ናትና እርሷን የሚያስደስት ሁሉ ያስደስተኛል፣ የሚያስቆጣት ሁሉ ያስቆጣኛል ሲሉ በአንድ ወቅት ተናግረዋል። በዓለማችን ላይ አራት ምርጥ ሴቶች አሉ። እነርሱም መርየም የዒሳ ዓለይሂ ሰላም እናት፣ የፊርዓውን ሚስት አስያ፣ የምእመናን እናት ኸዲጃና የሙሐመድ ዓለይሂ ሰላቱ ወሰላም ልጅ ፋጢማ ናቸው በማለት የፋጢማ ደረጃ ምን ያህል የላቀ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም እንዲሁ ገልጸዋል። ፋጢማ ረዲየላሁ ዐንሃ አዘህራ ወይም አንጸባራቂዋ የሚል ስያሜ አላት። ይህ መጠሪያ የተሰጣት ብርሃን ፈንጣቂ በሆነው ፊቷ ምክንያት ነው። በተጨማሪም ከብጽዕት ባህሪዋ የተነሳ አልበቱል በመባል ትጠራለች። ጊዜዋን የምታሳልፈው አልባሌ ነገር በመስራት ሳይሆን ሶላትን በመስገድ፣ ቁርአንን በመቅራትና ሌሎችንም ዒባዳዎች የአምልኮ ተግባራትን በትጋት በመፈጸም ነበር። እሜት ዓኢሻ ረዲየላሁ ዐንሃ ፋጢማን ሲገልጿት በንግግሯ፣ ከሰዎች ጋር ሐሳብን ስትለዋወጥና በሁኔታዋ የአላህ መልእክተኛን የሚመስል እንደ ፋጢማ ያለ አንድም ሰው አላየሁም። ወደ ነቢዩ ስትሄድ በአክብሮት ከመቀመጫቸው ተነስተው በመሳም እርሳቸው ወደ ነበሩበት ቦታ ላይ እንድትቀመጥ ይጋብዟታል። እርሷም በበኩሏ ነቢዩ ወደ እርሷ በሚመጡበት ጊዜ እንዲሁ ታደርጋለች። ከተቀመጠችበት ተነስታም የእንኳን ደህና መጡ የአክብሮት ሰላምታ በማቅረብ ትስማቸዋለች። ፋጢማ ኑሮዋን መስርታ ከቤታቸው ከወጣች በኋላም ትስስራቸው ጨመረ እንጂ አልቀነሰም። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ኃይለኛ ረሃብ ተሰምቷቸው ምግብ ሲያፈላልጉ ድንገት ያገኙትን ምግብ ከራሳቸው በፊት ለልጃቸው ቀንሰው ነበር የላኩት። ፋጢማም እንዲሁ ምግብ ስታገኝ የአባቷን አለመብላት በማሰብ ወደ እሳቸው ትልክ ነበር። በጋብቻ ምክንያት ቤታቸው ቢራራቅ ነቢዩ ዓለይሂ ሰላቱ ወሰላም በጣም ጨንቋቸው ጎረቤታቸው ለሆነው የመዲና ሰው እባክህ ልጄ ፋጢማን በጣም እወዳታለሁና ከኔ እንድትርቅ አልፈልግም እና ቤትህን ልግዛህ ሲሉት እኔም ቤቴም በአላህ መንገድ ላይ ነን፣ ሰጥቼዎታለሁ ብሎ ፋጢማ አጠገባቸው እንድትኖር አድርጓል። በዚህም ችግራቸውን፣ ሐዘንና ደስታቸውን ለመጋራት ችለዋል። ነቢዩ ዓለይሂ ሰላቱ ወሰላም ከዘመቻ ሲመለሱ በቅድሚያ መስጂድ ገብተው ከሰገዱ በኋላ ወደ ቤታቸው ሳይሆን ወደ ፋጢማ ቤት ነበር የሚሄዱት። የነቢዩ ዓለይሂ ሰላቱ ወሰላም ዘር ሊቀጥል የቻለውም በፋጢማ አማካይነት ነበር። አባትና ልጅ ፍቅራቸው እስከ መጨረሻው ነበር የዘለቀው። በአንድ ወቅት ፋጢማን ጠርተው እስከ ዛሬ ጅብሪል ዓለይሂ ሰላም በዓመት አንድ ጊዜ ቁርአንን ሙሉ በሙሉ ያነብልኝ ነበር። እኔም እንደዚያው አንድ ጊዜ ሙሉ በሙሉ አነብለት ነበር። በአሁኑ ዓመት ግን ሁለት ጊዜ አነበቡልኝ። እኔም እንደዚያው አደረግኩ። የመጨረሻው ሰዓቴ ሳይቀርብ አይቀርም በማለት ለብቻዋ ጠርተው ነገሯት። በነቢዩ ዓለይሂ ሰላቱ ወሰላም የመጨረሻዎቹ ቀናት አንድ ቀን ፋጢማን አስጠርተው በጆሮዋ አንዳች ነገር አንሾኳሾኩ። ይህኔ ስቅስቅ ብላ አለቀሰች። ድጋሜ ጠርተው ሌላ ነገር በጆሮዋ ሹክ አሏት። ሳቀች። ይህን ያየችው ዓኢሻ ረዲየላሁ ዐንሃ ለምን እንዳለቀሰችና እንደሳቀች ጠየቀቻት። እሷም በመጀመሪያ ከጥቂት ቆይታ በኋላ ከጌታቸው ጋር እንደሚገናኙ ነገሩኝና አለቀስኩ። ከዚያ በኋላ አታልቅሽ፣ ከኔ ቤተሰብ ውስጥ ከኔ ጋር በመጀመሪያ የምትገናኘው አንቺ ነሽ በማለት ሲያበስሩኝ ደግሞ በደስታ ሳቅኩኝ። አባትና ልጅ በአጸደ ሥጋ ለ5 ወራት ያህል ነበር የተለያዩት። ነቢዩ ዓለይሂ ሰላቱ ወሰላም በሞቱ በአምስተኛው ወር ልጃቸው ፋጢማ ረዲየላሁ ዐንሃ ተከተለቻቸው። ፊዳከ አቢ ወኡሚ ያ ረሱለላህ። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله تعالى وبركاته.